ሰላም ጤና ይስጥልን ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋህዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። በሀዲያና ስልጤ ሀገረ ስብከት የ2016 ዓመተ ምህረት የክረምት የአሰልጣኞች ስምሪት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መላከ ሕይወት ቀሲስ ንጉሴ ባወቀ እንዲሁም የሀገረ ስብከቱ ዋና ጸሐፊና የየመምሪያው ክፍል ኃላፊዎች በተገኙበት ተከናወነ። ለአሰልጣኞች የእንኳን ደህና መጣችሁ መልእክትና ስምሪት ያስተላለፉት የሀዲያና ስልጤ ሀገረ ስብከት ዋና ስራ አስኪያጅ ክቡር መላከ ሕይወት ቀሲስ ንጉሴ ባወቀ ሲሆኑ በመልእክታቸው የምናስተምረውን ትምህርት በጥንቃቄ በማስተማር ዘር መዝራት እንዳለብንና ጤናማ የማይነቀፍ ንግግር በተለያየ መንገድ የማይተረጎምብን ሊሆን ይገባል በማለት ስልጠናው በይፋ በ11 ወረዳዎችና በ21 የስልጠና ማዕከላት ስልጠናው መጀመሩን አብስረዋል። በመጨረሻም ለዚህ ስልጠና መሳካት ብፁዕነታቸው የአንበሳውን ድርሻ እንደተወጡ በመግለጽና እንዲሁም መቀመጫውን በደቡብ አፍሪካ ጆሃንስበርግ ያደረገው ማህበረ ቅዱስ ገብርኤል ማህበርን እንዲሁም በዚህ መርሃ ግብር ላይ የተሳተፉትን በሙሉ በማመስገን የአሰልጣኞች ስምሪት ሰጥተዋል። በዕለቱም የሀገረ ስብከቱ የየመምሪያ ክፍል ኃላፊዎች፣ የወረዳ ቤተ ክህነት ስራ አስኪያጆች፣ ባለድርሻ አካላት የተገኙ ሲሆን ለአሰልጣኞች አስፈላጊው ግብዓት እንዲያሟሉና የሀገረ ስብከቱም ክትትል በተጠናከረ መልኩ መሆኑን በመግለጽ የዕለቱ መርሃ ግብር ተጠናቋል። ዘመን ተዋህዶ ኤክስፖ በሚል መንፈሳዊ ኤግዚቢሽን ሊጀመር ነው። ከሐምሌ 12 እስከ ሐምሌ 21 በአዲስ አበባ ኤግዚቢሽን ማዕከል ከጠዋቱ 2 ሰዓት እስከ ምሽት 2 ሰዓት ድረስ የሚቆይ ዘመን ተዋህዶ ኤክስፖ ሊጀመር መሆኑን የፕሮግራሙ አስተባባሪ አቶ ቴዎድሮስ ግርማ የስልክ መረጃ የሰጡን ሲሆን ይህ በአይነቱ ለየት ያለው ኤግዚቢሽን ኦርቶዶክሳውያን ከዚህ በፊት በበዓላት ወቅት በዘፈንና በተለያዩ ዓለማዊ ነገሮች የሚያሳልፉ ነበር። ነገር ግን አሁን ላይ በምስጋና እና በዝማሬ በዓሉን እንድናከብር የታሰበ ፕሮግራም ነው በማለት ገልጸውልናል።
እሺ፣ ተዋህዶ ኤክስፖ ማለት የተለያዩ ነጋዴዎች የሚገቡበት ነው። ማንኛውም በንግዱ ላይ ማንኛውም ሃይማኖት ገብቶ ገበያ ገብይቶ የሚወጣበት ነው እና እንደዛ ስለሆነ ከ10 ሰዓት ደግሞ በኋላ ደግሞ እስከ 1 ሰዓት የሚቆይ የትምህርትና የዝማሬ ፕሮግራም ይኖረዋል ማለት ነው። የተለያዩ ነጋዴዎች ነው የሚገኙት በሰዓቱ። ከአልኮል መጠጦችን ማንኛውም ነገር ይገኛል። ከ12 የቅዱስ ሚካኤል ዕለት በዓርብ ይጀምራል። በ21 ነው የሚያልቀው። የአሁኑ መንፈሳዊ ይዘት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ እውቅና አግኝቶ ለመጀመሪያ ጊዜ ነው እየተዘጋጀ ያለው። ከሌሎች ኤግዚቢሽኖች ለየት የሚያደርገው ይሄ የአልኮል ምንም የአልኮል ነገር የለበትም። የዝማሬና የምስጋና ፕሮግራም ነው እና ያው ኦርቶዶክሳውያን በይበልጥ እንዲሳተፉበት የተዘጋጀ ነው።
አያይዘውም በዕለቱ ከአልኮል መጠጥ ውጪ ማንኛውም ነገሮች ማግኘት እንደሚቻልና በተለይ በተለይ ለኦርቶዶክስ እምነት ተከታዮች ታስቦ የተዘጋጀ በመሆኑ ከ10 ሰዓት እስከ 1 ሰዓት ድረስ የሚቆይ የትምህርትና የዝማሬ መርሃ ግብር እንዳለ ማሳውቀዋል። ይህ መርሃ ግብር ከዚህ በኋላም በበዓላት ወቅት ህዝበ ክርስቲያኑ ያልተፈለገ ቦታ እንዳይውል በማሰብ ቀጣይነት ያለው ስራ እንደሚሰራም ገልጸውልናል። ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን ድምፀ ተዋህዶ መረጃዎች እነዚህን ይመስሉ ነበር። ሌሎችና ፈጣን መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።
ከዚህ በኋላ ቀጣይነት ይኖራል። ያው ፍቃድ ስላገኘን አሁን ከመንግስት ከዚህም በኋላ አመት በዓሎች በሚመጡ ሰዓት እንደዚሁ ሰዎች አሁን ኦርቶዶክሳውያን በብዛት በኮንሰርት ነው የሚታወቀው። ከዚህም በኋላ በእንደዚህ አይነት ፕሮግራም በዝማሬና በምስጋና ፕሮግራሙ እየተዘጋጀ ይቀጥላል።
የማህበረ ቅዱሳን የካናዳ ማዕከል በቶሮንቶ ንዑስ ማዕከል አዘጋጅነት በኮፕቲክ ኦርቶዶክስ ቤተ ክርስቲያን የሐዊረ ሕይወት መርሃ ግብር አካሄደ። መነሻውን ከቶሮንቶ ደብረገነት አቡነ ተክለ ሃይማኖት አድርጎ ወደ ብራምፕተን ቅዱስ ሚካኤልና ቅዱስ ተክላ ኮፕቲክ ኦርቶዶክስ ቤተ ክርስቲያን የሕይወት ጉዞ ተደርጓል። ጉዞ ተተኪ ትውልድን ከማነጽና የጋራ ትስስርን ከማጠናከር አንጻር ከኮፕቲክ ኦርቶዶክስ ቤተ ክርስቲያን ልምድና ተሞክሮች የቀረቡበት ልዩ መርሃ ግብር እንደሆነ ተጠቁሟል። ከ150 ምዕመናን በላይ የተሳተፉበት ይህ ጉዞ ከመነሻ ጀምሮ በመንገድ ላይ ተሳታፊ ምዕመናን በመንፈሳዊ ትምህርትና በመዝሙር ምስጋና እያቀረቡ ለአንድ ሰዓት ተጉዘው በብራምፕተን ቅዱስ ሚካኤልና ቅዱስ ተክላ የግብጽ ኮፕቲክ ኦርቶዶክስ ቤተክርስቲያን ሲደርሱ በቤተ ክርስቲያኑ አባቶች አቡነ ማርቆስና አባ ሚካኤል አቀባበል ተደርጎላቸዋል። አቡነ ማርቆስ ለምዕመናኑ እንኳን ወደ እህት ቤተ ክርስቲያናችሁ በሰላም መጣችሁ፣ ስለመጣችሁ በጣም ደስ ብሎናል፣ ለሁላችንም የአባታችን ቅዱስ ተክለ ሃይማኖትን ስዕል በስጦታነት አዘጋጅተናል ብለው መርሃ ግብሩን አስጀምረዋል። በምክረ አበው በክርስቲያናዊ የዕለት ከዕለት አኗኗርና ክርስቲያናዊ የልጆች አስተዳደግ ላይ ከግብጽ ቤተ ክርስቲያንና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ጋር ውይይት፣ ጥያቄና መልስ ተካሂዷል። በሁለተኛው ቡድን ወጣቶችና ታዳጊዎችን የያዘ ነበር። ከ9 ዓመት እስከ 21 ዓመት ያሉትን በዚህ ክፍል ላይ ወጣቶችና ታዳጊዎች ከግብጽ ቤተ ክርስቲያን ዲያቆናት ጋር በወጣትነትና ክርስቲያናዊ ሕይወት ላይ ትምህርት፣ ውይይት እንዲሁም የጥያቄና መልስ መርሃ ግብር አካሂደዋል። በሶስተኛው ቡድን ህጻናት ከ3 ዓመት እስከ 9ና 10 ዓመት የተሳተፉበት ሲሆን ህጻናቱ ከመጽሐፍ ቅዱስ የቅዱስ ዳዊትን ታሪክ የተማሩ ሲሆን መዝሙር፣ ጥያቄና መልስ ቤተ ክርስቲያኒቱ ተተኪ ትውልድን ለማነጽ ህጻናት ልዩ የማስተማሪያ ዘዴ በመኖሩ ህጻናት የተለያዩ መንፈሳዊ ጨዋታዎችን እየተጫወቱ ተምረዋል። በመጨረሻም የጉባኤ መርሃ ግብር በጸሎት ተዘግቶ ጉዞ ወደ ቶሮንቶ ደብረገነት አቡነ ተክለ ሃይማኖት የተካሄደ ሲሆን በመንገድ ላይ ስለ ማህበረ ቅዱሳን ካናዳ ማዕከል ጠቅላላ ጉባኤ፣ ስለ ቶሮንቶ ንዑስ ማዕከል አገልግሎት በማህበሩ ወንድሞችና እህቶች ገለጻ ተደርጓል። ለ2 ቀናት ሲካሄድ የነበረው የአዲስ አበባ ሀገረ ስብከት ስልጠና ተጠናቀቀ። ለ2 ቀናት ከሐምሌ 9 እስከ ሐምሌ 10 2016 ዓ.ም በግራንድ ኤሊያና ሆቴል ሲካሄድ የነበረው የአዲስ አበባ ሀገረ ስብከት ስልጠና ተጠናቀቀ። ስልጠናው በብፁዕ አቡነ ሄኖክ የሀገረ ስብከቱ ሊቀ ጳጳስ መሪነት ሊቀ ማእምራን የማነ ዘመንፈስ ቅዱስ የሀገረ ስብከቱ ስራ አስኪያጅ፣ የዋና ክፍል ኃላፊዎች፣ የክፍል ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጆችና የሰው ኃይል ክፍል ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች እና ጸሐፊዎች ተገኝተውበታል። በ2 ቀናት የስልጠና መርሃ ግብር በአራት ርዕሰ ጉዳዮች የመነሻ ጥናታዊ ጽሑፎች ቀርበዋል። ከእነዚህም ሕግና የአዲስ አበባ ሀገረ ስብከት በመምህር ቀለም ወርቅ ሚደቅሳ፣ ክህነት ከቤት እስከ ከተማ በመምህር ይኩኖ አምላክ መዝገቡ፣ ስሙር የሚዲያ አጠቃቀምና ተግባቦት በሀገረ ስብከቱ የከተማ ኑሮና ቤተ ክርስቲያን በሊቀ ሕሩያን አርክቴክት ዮሐንስ መኮንን የመነሻ ጽሑፎች ቀርበዋል። በቀረቡት ጥናቶች መሰረት በተሳታፊዎች የቡድን ውይይቶችና ጥያቄና አስተያየት የቀረበባቸው ሲሆን በምሁራኑም ማብራሪያና ምላሽ ተሰጥቶባቸዋል። የ2 ቀናት ስልጠናው አጠቃላይ ቃለ ጉባኤና የጋራ አቋም መግለጫ ሊቀ ስዩማን መሐሪ አድማሱ የማህደረ ስብሐት ቅድስት ልደታ ለማርያም ደብረ መድኃኒት ቤተ ክርስቲያን ዋና ጸሐፊ አሰምተዋል። ሊቀ ማእምራን የማነ ዘመንፈስ ቅዱስ በስልጠናው ዙሪያ መልእክት ያስተላለፉ ሲሆን የስልጠናው ሀሳብ አመንጪ ብፁዕ አቡነ ሄኖክ መሆናቸውን በማስታወስ ምስጋና አቅርበዋል። አክለውም ስልጠናው በርካታ ጥቅሞች እንዳሉት በመጥቀስ ለቀጣይ ቤተ ክርስቲያናዊ አገልግሎት በእጅጉ ማጠናከሪያ እንደሚሆንም ገልጸዋል። ክቡር ስራ አስኪያጁ በትንንሽና ከጤዛ ህልሞች ወጥተን ለታላቋ ቤተ ክርስቲያን የሚመጥን ሰፊ ሀገረ ስብከት አገልግሎት ያገናዘበና የከተሜነት ተግዳሮትን የሚቋቋም ትውልድ አሻጋሪ ሀሳብና ተግባር ሊኖረን ይገባል ብለዋል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የተዋሕዶ ሚዲያ ማዕከል የበላይ ጠባቂ የማጠቃለያ አባታዊ መመሪያ ሰጥተዋል። ብፁዕነታቸው የሁለቱን ቀናት ስልጠና በሶስት ቁም ነገሮች ያጠቃልሉት ሲሆን እነዚህም በአገልጋይና በተገልጋይ መካከል እንዴት በመቀራረብና በመናበብ መስራት እንደሚቻል፣ የሚዲያና ቴክኖሎጂ አጠቃቀም በፍጥነት ልንተገብረው እንደሚገባ፣ ጊዜን በአግባቡ በመጠቀም አገልግሎቱን ማከናወን የሚሉ ጭብጥ ሀሳቦች መሆናቸውን ከምሳሌ ጋር አብራርተዋል። ብፁዕነታቸው አክለውም ሀገረ ስብከቱ ለ2 ዓመታት በተግባር በተደገፈ ጥናት ችግሮችን መለያየታቸውን አስታውሰው ለቤተ ክርስቲያን ክብር የማይመጥኑ፣ ኑሮ ይበቃኛል የማይሉና የወንጌል አደራን ያላገናዘቡ ሀሳቦችና ድርጊቶች መቆም እንዳለባቸው በእጅጉ አሳስበዋል። ስልጠናው ጊዜውና አገልግሎታችን እንዲሁም ተጨማሪ እውቀታችን መሰረት በማድረግ በመሰጠቱ በእጅጉ ሊቀጥል ይገባል ብለዋል። ለዚህም ውይይትና ምክክር እንዲሁም ጥልቅና የሚለካ የስራ ግምገማ በሁሉም ክፍላተ ከተማ ቤተ ክህነት ጽሕፈት ቤት እንደሚካሄድ ገልጸዋል። በመጨረሻም ብፁዕነታቸው በስልጠና መሳካት አስተዋጽኦ ያደረጉትን ከሀገረ ስብከቱ አስተዳደር ጉባኤ አባላት ጀምሮ ለዚህ ጉዳይ የተዋቀሩትን ኮሚቴዎች፣ አሰልጣኞችን እንዲሁም ጥሪውን አክብረው የተገኙትን የስልጠናው ተሳታፊዎችን አመስግነዋል። በመጨረሻም ዜና እረፍት። የመላከ ስብሐት ተስፋ ሚካኤል መርሻ ስርዓተ ቀብር በማኅደረ ስብሐት ቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን ተፈጸመ። በስርዓተ ቀብሩ ብፁዕ አቡነ ናትናኤል የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነትና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች፣ የክፍላተ ከተማ ቤተ ክህነት ስራ አስኪያጆች፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሊቁ የስጋ ዘመዶች፣ የመንፈስ ልጆች ተገኝተዋል። በደብሩ ከትናንት ጀምሮ የሽኝት ጸሎተ ፍትሐት የተከናወነ ሲሆን የትምህርትና የአገልግሎት ጓደኞቻቸውንና የሚያውቋቸው ሊቃውንት ቅኔና ምስክርነት ሰጥተዋል። ብፁዕ አቡነ ናትናኤል በአባታዊ መልእክታቸው ከመሬት በላይ ታሪክ የጻፉ፣ እንደ ተስፋ ቃሉ ከሞት በኋላ ሕይወት የሚጠብቃቸው አባት ናቸው ብለዋል። ብፁዕነታቸው እንደ ሸማኔ በሚወረወረው ዕድሜያችን በአባቶቻችን መንገድ በቤተ ክርስቲያናዊ ፍቅር በመጓዝ ዘወትር ልንዘጋጅ ይገባናል ብለዋል። ሊቀ ማእምራን የማነ ዘመንፈስ ቅዱስ በበኩላቸው የሊቁን አገልግሎትና መልካም አርአያነት ያለው ሕይወት በእጅጉ አስተማሪ መሆኑን አስታውሰው አክለውም የእርጅና የሚያበቃ በእውነት አባት ሆኖ ለመጠራትና ምሳሌ ለመሆን ጊዜ ሳያልፍ ወደ ልባችን መመለስ ይኖርብናል ብለዋል። መላከ ስብሐት ተስፋ ሚካኤል መርሻ በተወለዱ በ92 ዓመታቸው ሐምሌ 8 ቀን 2016 ዓ.ም ከዚህ ዓለም ድካም ማረፋቸው ይታወሳል። ክብርት ነፍሳቸው በአባቶቻችን በአብርሃም በይስሐቅና በያዕቆብ እቅፍ ያኑርልን። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።